በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? አምላካችን ቸርነት ምሕረት የባህሪው ገንዘቡ የሆነ ስሙ የተመሰገነ ይሁን። እንግዲህ አዲስ ዓመት እየመጣ ነው። እንደሚታወቀው አዲስ ዓመት ሲመጣ ደግሞ ብዙዎቻችን የምንጠብቀው ብዙ ለውጥ ይኖራል ተብሎ ይታሰባል። አንዳንዴ ዓመት ከዓመት ሲቀየር ይሄኛው ዓመት ሰላም ይሆናል፣ ይሄኛው ዓመት የተሻለ ይሆናል እያልን እናስባለን። ግን አንዳንዴ ደግሞ ያው አባቶቻችን ምን ይላሉ? ዘመን አንተን ይመስላል። ስለዚህ ዘመኑ እኔንና እናንተን ነው የሚመስል። እንደው በአጭር ቀለል ባለ አገላለጽ እንኳን ብንረዳው፣ ለምሳሌ እንደው አንድ እለት ለምሳሌ አንድ ጓደኛችን አስቀየምነው እንበል፣ ተጣላነው። እንደው ይሄ ለክርስቶስ ምሳሌ ሆኖ የሚቀርብ አይደለም፣ እንደ ምሳሌ ዘይሐጽጽ ነውና አንድን ሰውን አስቀየምንና በአንድ ሳምንት ልዩነት አንድ ሳምንት ተለያይተን በሁለተኛው ሳምንት ስንገናኝ ያን ሰው ይቅርታ አልጠየኩትም፣ እንዳስቀየምኩት ነው። ያ ሰው የእግዚአብሔር ሰላምታ ሊሰጠኝ ይችላል? ሄጄ አስቀይሜሃለሁ እኮ ወንድሜ ይቅርታ ብዬ ይቅርታ አልጠየቅኩም። ስለዚህ ያ ሰው መጥቶ እኔን ሰላም ሊለኝ ይችላል? ካልታረኩት፣ የወሰድኩትን ካልመለስኩ፣ ካልካስኩት፣ ያ ሰው እንዴት ብሎ ቀናት ስለተቀያየሩ ብቻ እኔን ሰላም ሊለኝ ይችላል? ወይስ እኔ ጋር እንዴት ስምምነት ሊፈጽም ይችላል? እና አሁን በእኛ አዲስ አመት ሲመጣ እያደረግነው ነገር ያለ እሱ ነው። ያምና በደላችን አለ፣ ያምና በደላችን እንደተቀመጠ ዘንድሮ ሰላም ይሆናል፣ ዘንድሮ ሀገር ይስተካከላል፣ ከአምና የተሻለው ይሆናል ብሎ መጠበቅ ይሄ ሞኝነት ነው። የሚሆን ነገር አይደለም። ታርቀን ንስሐ ገብተን እሱን ብናደርግ ነበር መልካም የሚሆነውና። አሁን የመጣሁት ብዙዎቻችሁ እንደምታውቁት አንድ ወንድማችን በቴሌግራም ገጹ ላይ በእንተ ቅዱሳን ዑራኤል ላይ የምታውቁት ወንድማችን እንግዲህ ከአንድ አባት ጋር አንድ አባት አግኝቶ የተላለፈ መልእክት አለ። እስኪ ያን እሱ በቴሌግራም የገለጸውን እኔ እስኪ በድምጽ ላቅርበው ብዬ ነው። እስኪ ወደዛ እንሄድ። አባ ለምለም እኔ ለረዥም ሰዓታት ካወራኋቸው በኋላ ስለ ቤተ ክርስቲያን፣ ስለ ሀገር ተናግረው ሲጨርሱ አልቅሰው አስለቀሱኝ። እኔም አባ ሌላ ጊዜ መጥቼ ጠይቀዎታለሁ፣ የሚፈልጉት ነገር ካለ ይንገሩኝ አልኳቸው። አባ ለምለም እኔ መልሰው አይ ልጄ፣ ከዚህ በኋላ እንኳን ተዟዙሮ ለመጠያየቅ ይቅርና ከቤት ወጥቶ ፀሐይን መሞቅ የማይቻልበት ከባድ ጊዜ ነው የሚመጣው። ስለዚህ ተሰብስበህ ተቀመጥና በጸሎት ጽና እንጂ ወዲያ ወዲህ አትበል። በንስሐ እስካልተመለስን ድረስ ዘመነ ማርቆስ የፍጅት የእልቂት ዘመን ይሆናል። እኛ የዓለም ሰዎች ንስሐ የለ፣ መቁረብ የለ። አሁን ደግሞ ዘመኑን በዘፈን በዳንኪራ ልናሳልፍ እየተዘጋጀን ነው። የኖህ ዘመን ሰዎች ከሆንን እኮ ቆየን አሉ። እንግዲህ ይህን የተናገሩት እውነተኞች አባቶቻችን ናቸው። ይልቁንም ከነገ ወርሃ ጳጉሜ ጀምረን ለራሳችን ለቤተ ክርስቲያናችንና ለሀገራችን እንዘን እናልቅስ። ጳጉሜን በምህላ በጾም በጸሎት እናሳልፍ። ኢትዮጵያ በአክሱማውያን፣ በጎንደሮች፣ በሌሎችም በየገዳማቱ በየአድባራቱ ባሉት አባቶች እናቶች ምህላና ጸሎት ትተርፋለች። እኛ ግን ከተራፊዎች ወገን እንድንሆን ንስሐ እንግባ፣ ወደ ክርስቶስ እንቅረብ ይላሉ አባቶቻችን። እንግዲህ እውነተኞቹ አባቶች ነው ይህን መልእክት የሚያስተላልፉት። ስለዚህ ይሄን የምንሰማ ሰዎች በምንችለው መጠን ራሳችንን እናዘጋጅ። አመት ስለተቀየረ፣ ዘመን ስለተለወጠ አንዳችም የሚመጣ መፍትሄ ሊኖር አይችልም። ሰው ራሱን በንስሐ ካልገታ፣ ራሱን ክርስቶስ ጋር ካላስታረቀ የሚመጣ ለውጥ የለም። አምላካችን በቸርነቱ በምሕረቱ ዘመኑን የፍስሐ እድሜያችንም የንስሐ እንዲያደርግልን ቸርነቱ ምሕረቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።